በእንጀራ እናቷ የምትሰቃየው ሉሊት ተማሪ፣ አዎ ተማሪ ሉሊት መታለች ማለት ነው። መቼ እንደምትነቃ ባናቅም እሷን የምትነቃበት ቀን እየናፈቀን ቀረ ማለት ነው። እንግዲህ ማን ይቅደም ማን ይቅደም የተባለ እናቷ የሞተችበት ምክንያት ያችኛውም እናገራለሁ፣ እችኛውም ደግሞ ሀሴትም ላይ አልማዝም ላይ ያለው ነገር ፉክክር ላይ ገብቶ ነበር። ከዛ በፊት ታውቃላችሁ፣ ከዚህ በፊት በነበረው ከቤቷ እንዳባረረቻቸው ሀሴትን ይታወቃል ማለት ነው። ያ ማለት ቤቱ የኔ ነው እና አንዳንድ ዶክመንቶች በአልማዝ መኝታ ቤት ገብታ ያው ሀሴት አግኝታ ነበር እና በዛን መሰረት ቤቱ የእሷ ውርስ እንደሆነ ያችኛው ደግሞ በጉልበት እንደቀማቻት ነበረ። ይህን አጋጣሚ ተጠቅማ ከቤት አውጥታ አባራቸው ነበር። የተወሰነ ጊዜ ሆቴል ገብተው ነበረ። ከዛ በኋላ እቺ አልማዝ መቼ መላ አይጠፋትም። ያው አንዳንድ ነገረኛ ሰውና ተንኮለኛ ሰው ነገር አያጣም ማለት ነው። እና system መፍጠር ነበረባት ከዛ ቤት እንዴት መግባት እንዳለባት እና ከገባች በኋላ እንዴት አድርጋ ሀሴትን ከዛ ቤት ማውጣት ማለት ነው። ሉሊት እንደሆነ ያው ተኝታለች፣ መቼም አትነቃም። እንደዚሁ እየተኛች አንድ ቀን ሳትነቃ ያው ትላንትና ደግሞ ጭራሽ faint ለመንቀል ነበረና ምን አደረገች አልማዝ እንግዲህ ልጇን ይዛ እጅን ታማሚ ልጅ መስራት ያልፈለገችውን ነገር ተንኮል ተንኮል በግድ እንድትሰራ ነው ያደረገቻት ማለት ነው። እና እንሂድና ይቅርታን ጠይቂያት፣ እግሯ ስር ውደቂ፣ አክስቴ አስገቢን ብለሽ እምቢ ካለችሽ ተነሺና ውደቂ faint እንደነቀለ ሰው ከዛ በኋላ ትትላለች አለቻት። እቺ ልጅ ያው ማድረግ ያልፈለገችው ነገር ለማድረግ ተገዳለች። የእናቷ ትዕዛዝ ነው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። ለዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ በእንጀራ እናቷ የምትሰቃየው ተማሪ ሉሊት መታለች። እንዳልኳችሁ እሷ ልጅ አልነቃችም። ሳትነቃም እኔ ጠበቋት፣ እሷም ነቅታ እኛም ተነቃ መስሎኝ ነበረ። አይደለም እኛ ልታነቃ ራሷም ሳታነቃ እዛውም እንደቀረች ያው ትናንትና አንድ መርዶ ሰምታለች ማለት ነው። በቀጥታ ቢሆን በተዘዋዋሪ ያው ከዛ በፊት ያው ከቤት ወጥቷል አልማዝ ከልጇን ጋር ያው የወጡበትን ምክንያት ሀሴት ቤቱ የኔ ነው ብላ ባገኘችው document መሰረት ያው ከቤቱ እንዲወጡላት አደረገች። የተወሰኑ ቀናቶች ሆቴል ቆዩ። ከዛ በኋላ እችን ተንኮለኛ ሴት ያው ተንኮል ሰው ማንም system አያጣም እና ምንድነው ያደረገችው? ያው ይቅርታ ብለው እንዲገቡ ነው። ልጅቷ በታመመችው ልጅ ተጠቅማ በቃ ይቅርታ አክስቴ ብለሽ እግሯ ስር ውደቂ፣ ካልሆነ ደግሞ faint ንቀይ አለቻት። ልጅቷም ያው ምንም ባትወድም ተገዳም ቢሆን የእናቷን ትዕዛዝ መፈጸም ግድ ነውና ሄዳ በቃ አክስቴ ይቅርታ አድርጊልን፣ በቃ እኔ ከዚህ ቤት መውጣት እንትላለም እያመመኝ ነው ታመለው ብላ ያው እግር ስር ወደቀች። ሀሴትም ደግሞ ይቅርታ አላደርግም፣ አይ እንደዛ ምትይ ከሆነ ከዛ በፊት ያደረጋችው ነገር እያንዳንዱ የተናገራችሁ ይቅርታን ብትጠይቁ ነው ምናምን አለች። ምንም ያችኛው ደግሞ እንትን አለች። ሉሊትም ደግሞ አክስቴ ምን ነው ምን ነው በቃ ይቅር በያቸው፣ በቃ በይቅርታ ይፈታ ምናምን ብላ ነበረች። ሰላም በቃ ይቅርታ እንደ ሽማግሌ ማለት ነው። ሀሴት ደግሞ ሉሊት አንቺ ብዙ የማታውቂው ነገር የለም ዝም በይ አታውቂም። እኔን ምንድነው? አዎ የማታውቂው ነገር አለ። እሺ እኔ የማላውቀው ነገር እዚህ ቤት ምን እየተካሄደ ነው? በቃ ቀስ በቀስ ሁሉም ነገር ታውቂዋለሽ፣ ይገባሻል። አሁን ይቅርታ አላደርግም አለች። እንግዲህ ያው ልጅቷም ተነሳች። በቃ ይቅርታ እናቷ መክረዋለች እኮ ይቅርታ ካላደረገችልሽ ያው ስለሚያማት በቃ ውደቅ ያለቻት። ከዛ ተነሳች እንደ መውጣት ለመሆን ሞክራ ከዛ በኋላ ወደቀች ማለት ነው። ስትወድቅ ደግሞ ሁሉም ያው ተደነባበሩ፣ ውሃ መጡ፣ ምን አሉ። መጀመሪያ ያው ይቅርታ አላደርግም ያለችው ሀሴትም ደነገጠች፣ ሉሊትም በዛውም አሳባ ደግሞ እናቷ መጀመሪያ አልገባችም ነበር፣ በር ላይ ነበረች እና በቃ እሷም ይሄን አጋጣሚ ያው ግርግር የሌባ ይመቸው የለም እሷም እር ብላ ወይኔ ልጄ ወይኔ ልጄ እያለች ያው መጣች ማለት ነው። እና እንደምንም ብለው ውሃም ደፋፍተው ልጅቷ ወደ ራሷ ተመለሰች። ከዛ በኋላ ቁጭ ያሉ ስላስገባሽን ይቅርታ ስላደረግሽልን እናመሰግናለን ምናምን አለ ማለት ነው። አይ ይቅርታ እስከ መጨረሻ አይደለም በትንሽ ጊዜ ነው ምናምን ብትላቸው ቢሆኑ ምናምን ብለው እንትን ብሎ ነበር። ግን ያቺ የሸረበችው ነገር ሴራ ስላለ ያው የሉሊቱ ጓደኛ እንትና መጣች። እሷ ደግሞ ይሄ ስለዚህ ነገር ሁሉም ነገር ታውቃለች እና ይቺ ደግሞ አልማዝን አትወዳትም። ስታያት እንደገና ለምንድን ነው መጣሽ ምናምን ስትላት በቃ ትንሽ ያው ከቤተሰቦች እንትን ስላሉ በቃ ትንሽ ጊዜ ለመቀመጥ ነው አለች ሉሊት። አልማዝ ደግሞ በፍጹም ይቅርታ ሳትጠይቀኝ ምናምን አለች ማለት ነው። ያን ደግሞ ከዚህ በፊት ያው አሳግዳት ነበረ፣ ያስፈታቻትም ደግሞ እቺ ልጅ ነበረች ማለት ነው የሉሊት። ስለዚህ ሉሊት ብትጠላትም የሉሊት ባለውለታ ፍኖል ማለት ነው ባለውለታ እንደሆነች ደግሞ ሀሴት ነግራታለች ማለት ነው። እና ያን ደግሞ ሀሴት ደግሞ ደስ ብሏታል። ችግር የለም ተቀም ቤት ሰፊ ነው፣ ቤቴ ሰፊ ነው አለች። ቤቴ ሰፊ ነው ስትል ደግሞ አልማዝ ጨጓራ ቅጥል ሻይ ያፈላ ማለት ነው። ያው ያለው ነገር እያንዳንዱ ሊነግሯት ከዛ በፊት የተደረገውም ነገር በቃ እኔ ምን ብዬ ነው ምነግራት እየተባባሉ ነበርና ስልክ ላውራ ብላ ሉሊት ስልክ ይዛ ስትወጣ ስልክ ደውለው ደግሞ ጓደኛዋ ካሌብ ነበር ማለት ነው። ከዛ ይቅርታ አንድ ስልክ አለ ብላ ወጣች። ከዛ ካሞ ካሌብ ጋር እያወሩ እንትን እያሉ አባተ ተሻለ ወይ ምናምን፣ ከዚህ ደግሞ ሀሴትና ፍሎ እያወሩ ነበር እና ሁሉም ነገር እያንዳንዱ የተፈጸመ ነገር ያው ንገሪያት፣ ኧረ በአሁኑ ሰዓት እንዴት ነው የምነግራት ምናምን ሀሴት እናንትና ከዚህ ያወራሉ። አልማዝ ደግሞ የልጅቷ ቀስቅሳ አንቺ ተኝተሻል፣ እነሱ እዛ ተባብሮ በእኔ ላይ ያግታሉ። አንቺ ምንድን ነው በቃ የሆነ ነገር ማድረግ አለብን፣ ምን መቅደም አለብን፣ ምን ሀሴትን የሉሊን እናት መግደሏን መንገር አለብን። እንዴት ነው የምነግረው? በቃ የግድ ታደርጓለች። ልጅቷ ተጨንቃለች። አላደርግም፣ ታደርጊዋለሽ። ምንድነው አሁን ነው ሰዓቱ። እኔ ያንቺ ብዬ ነው ይሄ ሁሉ የማደርገው። እንደው እኔ በዚህ እንዴ መቼ እስከምኖር ይሄን ቤት በእጃችን ማስገባት አለብን። ይሄን ተንኮልም እስካሁን አልተሳካልሽም፣ ከዚህ በኋላም አይሳካልሽም እና ይቅር መቼ እስከምንኖር ነው ምናምን ስትላት አይ እስከምኖር ሳይሆን እኔ ያንቺ ብዬ ነው ነገ ጥሩ ቦታ እንድትይዥ የአንቺ ጥሩ ነገር እንዲኖርሽ ነው። አንቺ ገልቱ ተነሺ ብላ በቃ ልትተኛም አልሰጠቻትም። እንግዲህ ያው ሀገራችን ሰው የታመመ ሰው መተኛት አልቻለም እና እንደምንም ብላ ቀሰቀሰቻት። ምንድን ነው የምናደርገው? ያው አሁን ስልክ እያወራች ነው ሉሊት ከውጪ በቃ እናቷን ሀሴት እንደገደለቻት እንንገራት። እኔ ሀሴት እናት ያው በሕክምና ስህተት ይመስለኛል እንደሞተችውና ያለው ነገርም ያው ችኛውም ለመንገር ያችኛውም ደግሞ ያው ንገሪያት ያለው ነገር እውነታው ታውቃለች። ብቻ ሁሉም የራሳቸው እውነት ስላላቸው ሁለቱም የሉሊት ሊነግሩ ተዘጋጅተው ነበር ማለት ነው። ማን ሀሴትም አልማዝም ስለ እናቷ የዛኛው ምክንያት አለች፣ ይችኛው ምክንያት አለች። ይህን በተዘጋጁበት ጊዜ ያው ማን ያው ልጅቷ እንግዲህ ያው ቀድሞ ነገራትን ቀድሞ የምትሰማው ነገር ነው። እናቷን የገደለች ወይም ደግሞ የእናቷ ሞት አከሌ ነው ቢባል ያን ያላትን ነገር ታውቃላችሁ። አሁን ማን መቅደም አለበት? ሳይቀድሙኝ ሳይቀድሙኝ እያለች ነበር። እችኛውም ሳትቀድመን ንገሪያት እያላችሻት ነበር። ያችኛውም ደግሞ እንንገራት እያለች በሁለት ያው ጎን ይዘው ልጅቷን እንትን እያሉ ነበር። አጋጣሚ ስልክ እያወራች ከአልማዝ ደግሞ ቀደመች ማለት ነው። አውቃ ነው እንደዚህ እንደዚህ ሳትልም ያው እንድትሰማ ታደርጎ እንዳላየ አድርጋ በቃ ንገራት ንገራት። ይህን ስትል ደግሞ ሉሊት እየሰማች ነው ከካሌብ ጋር እያወሩ ነው። እና በቃ ልጄ ነች፣ ኧረ እባክሽ ልጅሽ ነች፣ እስካሁን ስትጎጃት ነበረች ልጄ ነች ትላለች። እና ልጄ ነች ከዚህ በኋላ መጎታት የለባትም ስትል ሰማች ማለት ነው ሉሊት። ከዛ በፊት ደግሞ ምን ብላለች ሉሊት? እናቴና እህቴን የኔ መጥፎ እንደሆኑ እንትን አትበሉኝ፣ እስካሁን እዚህ ያደረሰችኝ እሷ ነች ብላ የእሷ ጥሩ ቦታ አላት፣ ግን አታውቅም እሷ ምን እንደምታደርጋት። ልጅሽን ትድን ያለች እና እሷን እንትን ካለች ተብላ እሷ ላይ የምትብት ትቢተኛ ሴት ነች። እችኛ ደግሞ አልገባትም እና እስካሁን ያሳደገችኝ የኔ መጥፎ አመለካከት ይኖራቸዋል ብዬ አላስብም ብትልም ብላ ያው የዚህ ሴትዮ ትደግፍ ነበር ማለት ነው። ስለዚህ ያን ደግሞ ትላንትና እንዳልሰማ አድርጋ በቃ ልጄን በዚህ ያክል መበደል የለባትም ስትላት የእውነት መስሎ ስትሰማ ቢያንስ እናቷን ሀሴት እንደገደለቻት እንንገራት ስትል የያዘችው ስልክ ያው እያዳመጠች ስለነበረ ደንግጣ እሷም እሷ ወደ መሬት ስልኳም የካሌብ ጓደኛው እያወራች ስልኩም ወደቀ፣ እሷም ወደቀች። በዚህ ነው የተዘጋው ድራማ ማለት ነው። አልማዝ ተንከሲስ ማለት ነው። ተንከሲስ ከዚህ በኋላ ሀሴት እንዴት ምን ነግራ እንደምታሳምናት እንደምትመልሳት አላቅም። ከዚህ በኋላ ጠቅልል ብላ ከአልማዝ ጋር ነው የምትሆነው ይመስለኛል። የሀሴት ምንም የምትሰማት አይመስለኝም።
በእንደዚህ ሁኔታ ሆኖ አለቀ መጨረሻው። የመጪው ደግሞ ምን እንደሚሆን ከሀሴት ጋር ነው የምትሆነው። እውነታው ታውቅ ይሁን እውነታው ለማወቅ ዝግጁ ከሆነች እናያለን። ሰላማችሁ ይብዛ። Bye bye።